ለአዲስ ተወደሰን።
ወደዚህ ዝቅ ወረድ ወረድ ወደ ታች ይኸውልህ ኒና ወደ እኔ ዝቅ ወደ እሱ ተቀበሉ። ዞሮ ይዛል።
አባቴ አባቴ የኔ አባት፣ እኔ አፈር ልልበስልህ፣ እኔ አፈር ልልበስልህ አባቴ፣ እኔ አባቴ፣ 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 አባቴ።
አንተ ልቀቁት። አንተ ዮሐንስ፣ አንተ
ዮሐንስ፣ ዮሐንስ፣ ቦታ ፈልግ።
ቦታ ቦታ።
ዮሐንስ ቀስ በል። እሱ ጋር ይነክስብሃል። እሱ ጋር የነከሰ ነገር አለ።
ቀጠሮ።
ዮሐንስ እሱን ግን ጠንቀቅ በል እዛ ጋር።
እግዚአብሔር ያጽናክ። መጀመሪያ
አሜን። እግዚአብሔር ያጽናን ሁላችንንም፣ እሱንም ነፍሱን በገነት ያኑረው።
አሜን። ከኩራባቸው ጋር የቅርብ ወዳጅ እንደሆናችሁ ከዚህ በፊትም ሰምቻለሁና እንደ ጓደኛ ከባለሙያነት ውጪ እንደ ጓደኛ ምን አይነት ጓደኛ፣ ምን አይነት ወንድም ነበር?
ከኩራ ጋር ረዥም ዘመን ነው አብረን የሰራ ነው። ረዥም ዘመን ነው ወንድምነታችን፣ ጓደኝነታችን። ኩራ ከሀረር ሸንኮር፣ ከሀረር ከተማ ሸንኮር ነው። እኔ ከትግራይ ከውቅሮ ነኝ። ርቀቱን እዩ። ሰሜንና ደቡብ በጣም ይራራቃል። ምስራቅ ደቡብ ምስራቅ ነው እሱ። ነገር ግን መወደድ ቋንቋ ስለሆነ ላለፉት በጣም ረዥም ዓመታት በወንድምነት፣ በጓደኝነት፣ በታላቅና በታናሽነት፣ በስራ ባልደረብነት ረዥም ዘመን ኖረናል። ኩራ እንደ ጓደኛ ምርጥ ነው። እንደ ጓደኛ የሚያኮራ ነው። Rely የምታደርጊበት፣ የምትመኪበት፣ የምትኮሪበት ነው። ይሄ ነገር ኩራ ያደርግልኛል ብለሽ የምትተማመኝበት ነው ኩራ ማለት። ኩራ መካሪ፣ ዘካሪ፣ ወደ ላይም በእድሜ የሚበልጡትንም በእድሜ የሚያንሱትንም የሚመክር የሚዘክር ነው ኩራ ማለት። እና ኩራ ጥበበኛ ነው። ኩራ የማህበራዊ ክንውን ሊቅ ነው። ኩራ ፖለቲካ ያውቃል። ኩራ ኢኮኖሚም ያውቃል። ጥበብን ያውቃል። ኪነ ጥበብን ያውቃል። ኩራ ሁሉም ነገር ነው።
ኩራባቸው ሲነሳ እርስዎ በተለየ ትዝ የሚሉት የሚያስታውሱት ኩራባቸውን በምኑ ነው? ይህ ነገሩ ይለይብኛል የሚሉት?
ኩራ ስራ ወዳድ ነው። ለስራ እንደሮጠ እረፍት የሚባል አይወድም። እንዳውም የሚለው ነገር አለ። በመንገድና በምግብ የሚያልቅ ሰዓት ጊዜ ያናድደኛል ይላል። ሰው ምግብ ላይ ጎረስ ጎረስ አድርጎ ቶሎ ተነስቶ ወደ ስራ ነው መሄድ ያለበት። መንገድም እየሄደ እንትን ማለት የለበትም፣ ጊዜ ማቃጠል የለበትም። ቶሎ ወደ ስራ መሄድ አለበት የሚል ፍልስፍና ያለው ሰው ነበር። ስራ ከመውደዱ የተነሳ ለነገ የሚባል ነገር የለውም ኩራ። ስራን ዛሬ ነው የሚጀምረው። ለነገ የሚባል ነገር የለም። ነገ የኛ አይደለም ይላል። ነገ እኮ የኔ አይደለም፣ በምን አውቀዋለሁ? ዛሬ ነው የኔ፣ ዛሬ የተሰጠችኝን ዛሬ ልጨርሳት የሚል philosophy የነበረው ሰው ነው ኩራ ማለት።
ዛሬ የኢትዮጵያ ኪነ ጥበብ ምን አታለች ማለት እንችላለን?
አንድ ትልቅ የኪነ ጥበብ ባለሙያ አታለች። ያው አታለች አይባልም። አንዱ ሲሄድ አንዱ ይመጣል። ምንድን ነው የሚለው? በአንድ በኩል ስትሰራው በሌላኛው ያልቃል ይላል እግዚአብሔርን ጥበብ ሲገልጽ መዲናና ዘለሰኛ ባለሙያና በዚህ በኩል ሲያልቅ ሌላ ኩራ ይፈጠራል። ኩራ ግን ለቤተሰቦቹ፣ ለጓደኞቹ፣ ለጊዜውም ቢሆን ለኪነ ጥበብ አፍቃሪያን ጉዳት ነው። ኩራ ሊሰጠን የሚገባ ብዙ ነገር ነበረ። ሳይጨርሰን ጥንቅቅ አድርጎ ሳይጨርስ ሰስቶ ይዞብን ሄደ። ይሄ ነው ጉዳቱ። ጉዳታችን ይሄ ነው እንጂ እሱም አረፈ፣ እሱ አረፈ። ሁላችንም እኮ ወደዛው ነው የምንሄደው። እሱ ቀደመን። ልዩነቱ ይሄ ነው።
እግዚአብሔር ያጽና። በመጀመሪያ ከኩራባቸው ጋር እንዴት ነበር የምትተዋወቁት? ትውውቃችሁ?
ከኩራዬ ጋር ረጅም ጊዜ ነው የምተዋወቀው። እንደ ወንድም አውቀዋለሁኝ፣ እንደ ታላቅ ወንድም አውቀዋለሁኝ፣ እንደ ስራ ባልደረባ አውቀዋለሁኝ፣ እንደ አለቃ አውቀዋለሁኝ። ይበልጥ ግን መድረክ ላይ ደግሞ direct ሲያደርገኝ መቼም ቢሆን በቃ ከማረሳቸው በህይወቴ ላይ ትልቅ በዚህ ሙያ ውስጥ ትልቅ አስተዋጽኦ ካደረጉልኝ ሰዎች መካከል ነው። በአፌ እንኳን በሙሉ ስሜ በሙሉ ስሙ ኩራ ብዬ ጠርቼው አላውቅም። Chief ነው የምለው። ምርጥ ዳይሬክተር ነበር። የኔ ምርጥ ዳይሬክተሮች እሱና አሁንም ነፍሱን ይማረው አስፋው አጽማት ናቸው።
ህልፈቱም ድንገተኛ ነበር እና ሁላችንን የሚያስደነገጠ ነበረ። በምን አይነት ሁኔታ ላይ ነበር የሰማኸው? ህልፈቱን ስትሰማ የተሰማ ነገር?
ጠዋት ወንድም የሚለውን ብርሃኔ እንደውለልኝ እንዴ እንደዚህ ተፖስቷል ምናምን ሲለኝ እባክህን ዝም በላቸው፣ ዓርብ ዕለት ተደዋውለን ስለነበር ዓርብ ዕለት ተደዋውልና ዝም ብለው ነው ወሬ ነው ምናምን አልኩት። ግድ የለህም አጣራ ምናምናቸው ነው ምናምን ሲለኝ ያው ሌሎቹ ጋር ስደውል በቃ ማለት መሄድም አልቻልኩም፣ መቆምም አልቻልኩም። በቃ ከባድ ነው በጣም።
ኩራን ስታነሳው ትዝ የሚልክ በተለየ?
ብዙ ሰውነቱ ትዝ ይለኛል። ሰው ነበር፣ በቃ ከልቡ ሰው ነው ማለት እንደ ታናሽ ሊያግዝሽ ይሞክራል፣ እንደ ትልቅ ባለሙያ ሊያግዝሽ ይሞክራል። እንደገና ደግሞ ከዛ ውጭ ደግሞ በዕለት ተዕለት የግል ህይወትሽ ውስጥ ሁሉ ከጋበሹ anytime ይገባል። ለቅሶ ላይ አንደኛ ነው፣ ሰርግ ላይ አንደኛ ነው። እንጃ ብዙ ነው ያጣ ነው የምር በቃ አሁን እንደዚህ አይነት ቃላቶች ተደጋግሞ ሲባሉ ትንሽ እንትን ይሆኑ ይሆናል፣ ግን ከባድ ነው።
ከኩራ ጋር እንዴት ነበረ ትውውቃችሁ?
ኩራ ጋራ ትውውቃችን ከትምህርት ቤት ነው። የዛሬ 40 ዓመት አዲስ አበባ ዩኒቨርሲቲ ነው ትውውቃችን።
እንዴት ነበር ከዛ በኋላ ጓደኝነታችሁ? እንደ ጓደኛ ምን አይነት ጓደኛ ነበር? እንደ ስራ ባልደረባ?
እንግዲህ ከትምህርት ቤት እንደወጣን ትውውቃችን የተጀመረው ትምህርት ቤት ነው ብዬሻለሁ። ከትምህርት ቤት ከወጣን በኋላ በተለያየ የስራ ዓለም ላይ ተገናኘን። ያኔ እንደ ድሮ በነበረው ሁኔታ ስትመረቂ እጣ ታወጫለሽ፣ በተለያዩ ቦታ ሄደሽ ትመደቢያለሽ። እሱም ወደ ጋሞ ጎፋ ተመድቦ ሄደ። እኔም ወደ ከፋ ክፍለ ሀገር ጅማ ተመድቤ ሄድ። እኔም 2 ዓመት አገልግሎቴን ክፍለ ሀገሩን ጨርሼ ስመጣ እሱም ከጋሞ ጎፋ ጨርሶ አዲስ አበባ ተገናኘ። አዲስ አበባ ስንገናኝ በሙያችን ቲያትር ቤት ተገናኘን። እሱም በቲያትር ቤቶቹ እንግዲህ ረዥም ነው እንግዲህ፣ ረዥም ስለሆነ ይህን ሁሉ ሰዓት ይፈጅብሻል እና በኃላፊነትም በተለያዩ ሁኔታዎችም አብረን በጋራ ሰርተናል። እጅግም በጣም የቅርብ ጓደኛሞችም ነበርን። እንግዲህ ለረዥም ዓመታት ቢያንስ ቢያንስ ከ24ቱ ሰዓት 16ቱን ሰዓት አብረን እናሳልፋለን።
ረጅም ጊዜያችሁን አብራችሁ በዛ ሁሉ ነገር ውስጥ ስለ ኩራባቸው አንተ የምታውቀው እኛ ግን የማናውቀው ነገሮች ይኖራሉና ኩራባቸው ይሄ ነገሩ በጣም ያስደንቀኛል፣ ይሄ ነገሩ ይገርመኛል የምትለው የተለየ ባህሪ?
አብረን አሳልፈናል። የተለየ ባህሪ።